አሰላሙ አለይኩም ወራህመቱላህ። እንግዲህ ዛሬ ደስ የሚል ዜና ይዤላችሁ መጥቻለሁ። እንደምን ከረማችሁ? እንግዲህ ኢትዮጵያ የእስልምና ትብብር ድርጅት ወይም OIC አባል ለመሆን ጉዞ መጀመሯን የሚያሳዩ ነገሮች መጥተዋል። በመረጃ ደረጃ እዛ ላይ ይሆናል የዛሬ ወሬያችን። እንግዲህ ጉዳዩ የጀመረው በዋዜማ የወጣውን ዜና አስመልክቶ ነው። ዋዜማ እንግዲህ ያወጣችው ዜና በዋነኝነት አባል ለመሆን ኢትዮጵያ ንግግር እንደጀመረች ከአባል ሀገራት ጋር፣ ከድርጅቱ ደግሞ official ግብዣ እንደቀረበላትና ከትላልቅ የድርጅቱ አባላት መካከል ቱርክ፣ ፓኪስታንና ኢማራትን የመሳሰሉ ሀገራት ኢትዮጵያ አባል እንድትሆን ድጋፍ መስጠታቸውን የሚጠቅስ ዘገባ አቅርበዋል። ዋዜማ ሬዲዮ ወይም አሁን ላይ በጽሁፍ ይመስለኛል ያሉት። ግብዣውም ድጋፉም ትልቅ ትርጉም ያለው ነው። በእውነቱ ጉዳዩ የተነሳው አሁን አልነበረም፣ ትንሽ ቆየት ብሎ ነበር። እንደምታስታውሱት ከሳምንታት በፊት በፓርላማ ቆይታ፣ በፓርላማ ውይይት ወቅት ኡስታዝ ካሚል ሸምሱ የተከበሩ የፓርላማ አባል ያነሱት ጥያቄ ነበር። ኡስታዝ ካሚል ያነሳው ምንድን ነው? በዋነኝነት ዓለም አቀፍ ሚናዋ እየጨመረ መጥቷል ኢትዮጵያ። ዓለም አቀፍ ተቋማት ውስጥ ደግሞ ይህንን አባል በመሆን ይህንን ተሰሚነቷን ልታሳድግ ይገባታል እና OIC ደግሞ ይሄ Organization of Islamic Countries የሚባለው በዓለም ሁለተኛው ግዙፍ የበይነ መንግስታት ድርጅት እንደመሆኑ መጠን ኢትዮጵያ የዚህ ድርጅት አባል ልትሆን ይገባል። አባል ሀገራት ደግሞ የተለያዩ አይነት ናቸው። ሙስሊም የሚበዛባቸው ሀገራትም አሉ። ሙስሊም በጣም አነስተኛ የሚገኝባቸው ሀገራትም አሉ። ሁሉም ሀገራት አባል ሊሆን የሚችሉበት፣ በተለይ ደግሞ ሙስሊም ዜጋ ያላቸው ሀገራት አባል ሊሆን የሚችልበት variety ያለው መሆኑን ጠቅሶ ነበር ኡስታዝ ካሚል ሸምሱ። ተጽዕኖዋን ከፍ ማድረግ እንደምትችል በዚህ አባልነት አማካኝነት እና እዚህ ጉዳይ ላይ መንግስት አቋሙ ምንድን ነው የሚል ጥያቄ ነበር ያቀረበው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም እንደዚሁ ምላሽ ሰጥተውት ነበር በወቅቱ። ኢትዮጵያ እንደ ሀገር ጎራ እንደሌላት ወይም ደግሞ የዚህ ጎራ የዚያ ጎራ ተብላ ልትመደብ የምትችል ሀገር እንዳልሆነች፣ የኢትዮጵያ ጥቅም እስካለ ድረስ ከሁሉም ጋር ለመስራት ዝግጁ መሆናቸውን አስመልክተው ተናግረዋል። እንኳን OIC ይቅርና አረብ ሊግም ቢሆን እንገባለን እስከ ማለት ድረስ ምላሽ ሰጥተው ነበር። በተለይ ደግሞ መካከለኛው ምስራቅን ለረጅም ጊዜ አግልለን መቆየታችን ስህተት ነበር የሚል ነገር አንስተዋል። ይሄ ወደ በኋላ ላይ የኔን ሀሳብ የምሰነዝር ይሆናል። በጣም ትክክል የሆነ እይታ ነው። ጽዩፍ ሆነን ነው ለረጅም ጊዜ የአረብ ሀገራት ጋር የነበረን ግንኙነት ጽዩፍነት ላይ መሰረት ያደረገ በጣም የተሳሳተ ግንኙነት የነበረ መሆኑ ይታወሳል። ከዛ አንጻር የክቡር ጠቅላይ ሚኒስትሩ ሀሳብ እዚህ ላይ ትክክል ነበር። መካከለኛው ምስራቅ ትልቅ የኢኮኖሚ አስተዋጽኦ፣ ምናልባትም ለኢትዮጵያ ትልቅ የሚባለውን ግዙፍ የሚባለውን የኢኮኖሚ አስተዋጽኦ የሚያደርግ ክልል መሆኑን አንስተዋል። ይሄ ደግሞ እንግዲህ ብዙ ኢትዮጵያውያን ሕይወታቸውን የሚደግፉት እዛ በተለይ መካከለኛው ምስራቅ ሀገራት ላይ ስራ እየሰሩ ገንዘብ በሚልኩ ልጆቻቸው፣ ዘመዶቻቸው አማካኝነት መሆኑ ይታወቃል። Remittance የሚባለው ገቢ ማለት ነው። ከዚያ ውጭ ከአረቡ ዓለም ጋር አብረን መስራት አለብን የሚል አቋም አንጸባርቀዋል ጠቅላይ ሚኒስትር አብይ አህመድ። ገንዘብ፣ እውቀት፣ ልምድ አላቸው፣ ገበያችን ናቸው፣ የልጆቻችን የስራ ቦታ ናቸው እና አረቦችን ያገለለ አካሄድ በምንም መልኩ ኢትዮጵያን ተጠቃሚ አያደርግም። የእኛ አለመኖር እንደውም ጎድቶናል። እንደዛ አይነት ቦታዎች ላይ የኢትዮጵያ ጥቅም እንዲደፈር ወይም ደግሞ የኢትዮጵያን ጥቅም የማያስከብሩ አቅጣጫዎች እንዲኖሩ አስተዋጽኦ ስላደረገ እኛ እንደውም አረብ ሊግም ቢሆን ትንሽ አላስገባ ካላሉን በስተቀር የመግባት ፍላጎት አለን የሚል በጣም ታሪካዊ የሆነ ምላሽ ሰጥተው ነበር። ለእኔ በጣም ትልቅ milestone ነው ይሄ የነበረው እንትን የኢትዮጵያ የ foreign policy ቃናውን መለወጡን፣ ተጨባጭን ጥቅምን መሰረት ያደረገ አካሄድ መያዝ መጀመሩን የሚገልጽ በመሆኑ በጣም ሊበረታታ የሚገባው ነው ብዬ አስባለሁኝ። ከዚሁ ጋር ግን ተያይዞ ሌላ ዘርዘር ያለ ጽሁፍ ወጥቶ ነበር። በተለያዩ እንግዲህ ኡስታዝ ካሚልን ጨምሮ ሌሎችን በርካታ ሰዎች share ያደረጉት ጽሁፍ ነው። እዛ ጽሁፍ ላይ እንግዲህ የተሰጡ ሀሳቦች አሉ። በተለይ ደግሞ ኢትዮጵያ አባል ብትሆን የ Organization of Islamic Countries ወይም OIC የኢትዮጵያ የእስልምና ትብብር ድርጅት አባል ብትሆን የምታገኛቸውን ጥቅሞች አስመልክቶ አንስተው ነበር። ከዛ ውጭ ደግሞ ተቃራኒ ሙግቶችም ሰዎች መግባት የለብንም የሚሉ አካላት የሚያነሷቸው ሙግቶች የሚያነሳ በጣም ቆንጆ ጽሁፍ ነበር። እንደውም ብዙ share ያልተደረገው ሰፋ ያለውን version አግኝቼ ከዛ ላይ ብዙ ሀሳቦች ወስጃለሁ። የዛን ጽሁፍ ጥቅል ይዘት በተወሰነ መልኩ ለማብራራት እሞክራለሁ። ስለዚህ በዋነኝነት ኢትዮጵያ ምን ትጠቀማለች የሚለውን እና በተለይ ደግሞ ኢትዮጵያ secular ሀገር ናት እና የእስልምና ትብብር ድርጅት ውስጥ መኖሯ ያንን secular ነት ይቃወማሉ፣ ይቃረናሉ የሚለውን ሀሳብ የምናነሳ ይሆናል ማለት ነው በዛሬው። ስለዚህ ቶሎ ቶሎ ለመጨረስ እሞክራለሁ። በዚህ አጋጣሚ share ማድረግ፣ like ማድረግ፣ comment መስጠት እንትን ይለዋል፣ ብዙ ቦታ እንዲደርስ ስለሚያደርገው በዛ መልኩ እንድታግዙ ለማስታወስ እወዳለሁ። እንግዲህ ስለ OIC ጥቅል መረጃ በመስጠት ይጀምራል ጽሁፉ። 57 አባል ሀገራት እንዳሉት፣ ከዚያ ውስጥ ደግሞ 48ቱ በዛ ያለ ሙስሊም ወይም ደግሞ አብዛኛው የህዝብ ቁጥራቸው ሙስሊም የሆኑ ሀገራት ወይም Muslim majority ሀገራት እንደሆነ ያነሳሉ። ሙስሊም አብላጫ ያልሆኑም ግን አባል ሀገራት እንዳሉ በምሳሌነት ጋቦን፣ ዩጋንዳ፣ ቶጎ፣ ካሜሩን፣ ሞዛምቢክ፣ ቤኒንን የመሳሰሉ ሀገራትን ያነሳል። ጋቦን ላይ ለምሳሌ 11% ነው የሙስሊሙ ቁጥር፣ ዩጋንዳ ላይ 11% ነው፣ ቶጎ ላይ 14% ነው፣ ካሜሩን ላይ 18% ነው፣ ሞዛምቢክም እንደዚሁ 18% ነው፣ ቤኒን ደግሞ 24% ነው። እና እነዚህ አነስተኛ የሚባል የሙስሊም ቁጥር ያለባቸው ሀገራት ናቸው። ነገር ግን የ Organization of Islamic Countries ወይም የእስልምና ትብብር ድርጅት አባል ናቸው already። ከዛ ውጭ ደግሞ በአባልነት በታዛቢነት የተቀመጡ ሀገራት ሩሲያና ታይላንድን የመሳሰሉ አሉ። እንደውም ሩሲያ በጣም የኦርቶዶክስ ማዕከል የሆነች፣ ብዙሃኑ ሰው ኦርቶዶክስ የሆነባት ሀገር ናት። ታይላንድም እንደዚሁ ከእስልምና ጋር የምትያያዝ አይደለችም። እነዚህ ሀገራት ጭምር ታዛቢ ሆነው እንዲገቡ ተፈቅዶላቸዋል። ያው ታዛቢነት ለአባልነት በተወሰነ መልኩ እንደ መረማመጃ የሚሆን ወይም ቅድመ አባልነት ልንለው እንችላለን። እንደዚህ አይነት እንትኖች ደረጃዎች አሉት አባልነትን በተመለከተ ብዙ ዓለም አቀፍ ድርጅቶች ላይ ማለት ነው። Significant ሙስሊም ቁጥር ያላቸው፣ ሙስሊም ዜጋ ያላቸው ወይም ትንሽም ቢሆን ብቻ ሙስሊም ዜጋ አላቸው ሊባሉ የሚችሉ አገራት በሙሉ አባልነቱን እንደሚፈልጉት ጽሁፉ ያብራራል። ትርጉሙ ሙስሊም ዜጋ አለኝ፣ የሚገባኝን ጥቅም ላግኝ ነው። እዛ ላይ ተመስርቶ የሚዘጋጅ መሆኑን ያነሳል። ስለዚህ የግድ ከፍተኛ የሙስሊም ቁጥር መኖር አስፈላጊ አይደለም። ትንሹ የሙስሊም ቁጥር ያላቸው ሀገራት እንኳን አባል ሊሆኑበት ይችላሉ ማለት ነው። ድርጅቱ ላይ አባልነት ይገባታል የሚሉ አካላት መከራከሪያዎችን ያነሳል። ጥቅም ተብለው ይገባታል፣ ኢትዮጵያ የዚህ ድርጅት አባል ልትሆን ይገባል ተብለው የሚነሱት መነሻ ሀሳቦችን በተወሰነ መልኩ ያያል። ከዛ በኋላ ጥቅሞችን ይዳስሳል። መነሻ ሀሳቦቹን ስናይ የመጀመሪያ አድርጎ የሚያነሳው ታሪካዊ ትስስርን ነው። ኢትዮጵያ ለረጅም ጊዜ ከእስልምና ጋር ትልቅ ታሪካዊ ትስስር አላት። ሂጅራና ነጃሺን ያነሳል። እዚህ ላይ እንግዲህ የመጀመሪያዎቹ ሙስሊሞች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መላክ በኋላ አገራቸው መካ ላይ ጭቆና ሲደርስባቸው ጥገኝነት ጠይቀው የመጡት ወደ ኢትዮጵያ ነበር። ንጉስ ነጃሺ፣ አስሐመቱ ነጃሺ እነሱን ተቀብሎ ያስተናገደ፣ በኋላም ላይ እስልምናን የተቀበለ፣ በኋላም ላይ ደግሞ ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም በርቀት የጀናዛ ሰላት የሰገዱበት ሰላቱል ጋኢብ ወይም የጀናዛ የፍትሀት አይነት ስርዓት ነው የሙስሊሙ የተሰገደበት፣ ንጉስ የነበረበት ነው። ጥበቃ ሰጥቷቸዋል። ትልቅ ታሪካዊ ትስስር ነው። ሙአዚኑ ቢላል አለ። የቢላል ዝርያዎች ተብለው ኢትዮጵያውያን በየሀገሩ ይከበራሉ። እኔ እንኳን አሁን እዚህ ቱርክ ባለሁበት ብዙ ጊዜ ከሀበሾች ነን ስንላቸው በጣም ነው ደስ የሚላቸው። ምክንያቱም ቢላሉል ሀበሺን ስለሚያስታውሱ ማለት ነው። Unfortunately እንግዲህ ቢላል በአገር አቀፍ ደረጃ መታሰቢያ ባይሆን ባይቀመጥለትም ኢትዮጵያ ላይ ኢትዮጵያ ክብር ባትሰጠውም በዓለም አቀፍ ደረጃ ግን እጅግ በጣም ብዙ ድልድዮች፣ መታሰቢያዎች፣ አደባባዮች በስሙ የተሰየሙለት ትልቅ ስብዕና ነው። ኡሙ አይመን የነቢዩ ሰለላሁ ዐለይሂ ወሰለም ሞግዚት አሳዳጊ የነበረችው፣ በረከቱል ሐበሻ ተብላ የምትታወቀው፣ ትልቅ ክብር ይሰጧት የነበረች፣ እስከምታረጅ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ይንከባከቧት ያቀርቧት የነበረች፣ ሞግዚታቸውም እንደዚሁ ሀበሻ የነበረች መሆኑ ይታወቃል። ይህንንና ሌሎችም በርካታ በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ሰሃቦች ወይም ባልደረቦቻቸው በተለይ የኢትዮጵያን ትስስር ከእስልምና ጋር በጣም በስፋት የሚያቆራኙ ናቸው።
ከዛ ውጭ ደግሞ የሚያነሳው ጽሁፉ ዳያስፖራችን በሙስሊም majority ሀገራት ሰፊ ሚና አለው ነው። ምክንያቱም ኢትዮጵያውያን በተለያዩ ሀገራት ይሰራሉ። በተለይ ደግሞ የነዚህ አባል ሀገራት ላይ፣ የOIC ድርጅት ሀገራት ላይ ወይም ትላልቅ የሙስሊም ቁጥር ያላቸው ሀገራት ላይ በርካታ ዳያስፖራ ያለን በመሆኑ ከፍተኛ፣ አሁን አረብ ሀገራት ላይ ያለውን የዳያስፖራ ቁጥር አስቡት፣ ከፍተኛ ነው። ስለዚህ በእነዚህ ሀገራት ላይ ባህላዊና ማህበራዊ ትስስር የፈጠረ ማህበረሰብ ተወካይ አለን ማለት ነው። ስለዚህ የድርጅቱ አባልነት ይገባናል ነው። ከዛ ውጭ የሙስሊሙ ቁጥር ከፍተኛነት እንደዚሁ የሚነሳ ነው። ጽሁፉ ያነሳዋል። የሀገሪቱ ግማሽ እንግዲህ ሙስሊም መሆኑ ይታወቃል። ለዚህ ይህን ያክል ሰፊ ውክልና፣ ማነው ሰፊ ቁጥር ያለው ሙስሊም ማህበረሰብ ደግሞ ያለ ውክልና ሊቆይ አይችልም። አንድ ዓለም አቀፍ ውክልና ማግኘት አለበት ሙስሊሙ። ሁለተኛ ደግሞ ኢትዮጵያ ራሱ በሙስሊም ዜጎቿ በኩል ዓለም አቀፍ ውክልና ይገባታል። ስለዚህ ጥቅሟንም ለማስከበር ማለት ነው። ለምሳሌ እንደው በምሳሌ እንየውና የሴቶች ማህበር አንድ ቦታ ላይ ቢቋቋም ቤተሰቦች ሲመዘገቡ ምንም እንኳን የቤተሰቡ አባላት በሙሉ ሴቶች ባይሆኑም ነገር ግን አንድም ሁለትም ሴት የቤተሰብ አባል ያለባቸው ቤተሰቦች እዛ ማህበር ውስጥ አባል ይሆናሉ ማለት ነው። ለምን? እነሱም ራሳቸው ሴት ስላለ ማለት የግድ ሁሉም አባላት የቤተሰቡ አባላት ሴት መሆን አይጠበቅባቸውም። ነገር ግን አንድም ሁለትም ካሉ already በእነሱ አማካኝነት የዛ አባል ሊሆኑ ይችላሉ። የነጋዴ ማህበር ቢቋቋም ቤተሰብ ውስጥ ያለው እያንዳንዱ ሰው ነጋዴ መሆን የለበትም። ነገር ግን አንድም ሁለትም ነጋዴ ካለ በነዛ ሰዎች አማካኝነት ቤተሰቡ የነጋዴ ቤተሰቦች ማህበር ተብሎ ሊመዘገብ ይችላል። እንደው ከ logic አንጻር ካየነው ማለት ነው። ስለዚህ በጣም ከፍተኛ ቁጥር ያለው ሙስሊም ማህበረሰብ ያለባት ሀገር እንደመሆኗ መጠን ኢትዮጵያም በእንዲህ አይነት ድርጅት ውስጥ ልትወከል ይገባል። ሙስሊሙም ደግሞ ውክልና ሊያገኝ ይገባዋል ማለት ነው እንደ አንድ ዜጋ። ከዛ ውጭ ሌላው ጽሁፉ የሚያነሳው አባል ብትሆን ምን ትጠቀማለች የሚለውን ሀሳቦች ነው። እነዚህን በተወሰኑ ነጥቦች ያነሳዋል። የመጀመሪያ አድርጎ የሚያነሳው የኢኮኖሚ እድገትን ነው። ንግድና ኢንቨስትመንትን እንደሚያመቻች የድርጅቱ አባል መሆን፣ ከዛም ባለፈ ደግሞ የንግድ ስምምነቶች፣ treaty ዎች፣ ህግጋት እና የቴክኒክ ድጋፎችንም እንደሚፈጥር፣ ከዚህ ደግሞ ኢትዮጵያ በግዙፍ ተጠቃሚነት ልታገኝ እንደምትችል ይከራከራል። የፖለቲካ ሽምግልናን በሁለተኛነት ያነሳል። የፖለቲካ ሽምግልና ሲባል የጸቦች ከጎረቤት ጋር የሚኖሩ በድንበርም በሌሎችም ነገሮች የሚነሱ ችግሮችን በተሻለ የሽምግልና አገልግሎት ለማግኘት በጣም ትልቅ ሚና ይጫወታል ነው። ለምሳሌ አባይና መሰል ነገሮችም ላይ እንዲሁ ችግሮች ሲኖሩ ያ ድርጅት አቃፊ ጥላ ሆኖ ሊያገለግል ይችላል ማለት ነው። ማህበራዊ ልማት በሶስተኛነት ተጠቅሷል። ማህበራዊ ልማት ሲባል ድህነትን የማጥፋት ፕሮጀክቶች፣ የትምህርት ተደራሽነትና የእኩልነት አጀንዳዎች በተለይ ማህበሩ በስፋት የሚሰራባቸው በመሆኑ OIC ከነዚህ ትላልቅ የልማት ፕሮጀክቶች ኢትዮጵያ መጠቀም ትችላለች ማህበራዊ ልማት ላይ ማለት ነው። በአራተኛነት ጠንካራ አካባቢያዊ ትስስር ይነሳል። አካባቢያዊ ትስስር ማለት ሚናን ማሳደግ ማለት ነው። በዙሪያ ባሉት ጎረቤት ሀገራት ዘንድ ሚና ባደገ ቁጥር የአንድ ሀገር ዲፕሎማሲያዊ አቅም እያደገ ተሰሚነቷ እየጨመረ ይመጣል። ግንኙነት የሚፈጠረው ደግሞ ንክኪ በመፍጠር ነው። ንክኪ ሳይኖር ግንኙነት አይፈጠርም። የመሪዎች ግላዊ አቋም ታሪክን የሚቀይርበትን በርካታ ወቅቶች አይተናል አይደል? ሁለት መሪዎች በጣም የሚጠላሉ ሲሆኑ በሀገራቸው መካከልም አጓጉል ነገሮችን ሰርተው ይሄዳሉ። ደግሞ ጥሩ ግንኙነት ሲኖራቸው ደግሞ በሁለት ሀገራት መካከል ስምምነት ሊፈጥሩ ይችላሉ። ያው በአሜሪካና ራሻ መካከል ያለውን ጸብ እንኳን ብናየው በጆ ባይደን ጊዜ በአሜሪካና ራሻ መካከል የነበረው ውጥረትና በትራምፕ ጊዜ የነበረው ውጥረት አንድ አይደለም። ትራምፕ እስከ ደቡብ ኮሪያ እንኳን፣ ማነው ከሰሜን ኮሪያ ጋር እንኳን ግንኙነት እስከ ማድረግ ደርሷል። በተወሰነ መልኩ ከራሻ ጋር የነበረው እንትን የመለዘብ ነገሮችም ነበሩ እና መሪዎች ሚና አላቸው ማለት ነው። አስተዳደሮች ይዘው የሚመጡት ፍልስፍና፣ አቅጣጫ በጥቅሉ የአገራትን እንኳን አካሄድ ሊቀይር ይችላል። ታሪካዊ የሚባሉ ችግሮችን እንኳን በቀላሉ የሚፈታ አካሄድ ሊኖር ይችላል ማለት ነው። ስለዚህ ንክኪ መፍጠር እንዲህ አይነት ጥቅሞችን ሊያስገኝ ይችላል። በቀጣይ የሚያነሳው ጥቅም ደግሞ ስነ ህዝባዊ መጣጣምን ነው። ይሄ ደግሞ በማህበረሰብ ደረጃ የህዝብ ለህዝብ ትስስር በመፍጠር በኩል ድርጅቱ የእስልምና ትብብር ድርጅት የሚሰራቸው በርካታ ስራዎች እንዳሉና ኢትዮጵያ ከዚህ ተጠቃሚ እንደምትሆን የስነ ልቦና አጋርነት እንደምታገኝ ያነሳል። ቀጥሎ የሚያነሳው የOIC አባልነት ሴኩላሪዝምን ይቃረናል ወይ የሚለውን ሀሳብ ነው።
እንደው ኢትዮጵያ ዓለማዊ ሀገር ናት፣ ሃይማኖትና መንግስት የተለያዩባት ሀገር ናት። ታዲያ የእስልምና ትብብር ድርጅት አባል መሆኗ ይህንን ነገር አይቃረንም ወይ በሚል የተነሳውን ሀሳብ አይቃረንም የሚል ድምዳሜ ይሰጣል ጽሁፉ። ብዙዎቹ አባላት secular ሀገራት መሆናቸውን እንደ መረጃ ይጠቅሳል። ብዙዎቹ የእስልምና ትብብር ድርጅት ሀገራት በህገ መንግስትም ደረጃ secular ናቸው። ከዛ ውጭ ደግሞ አንዳንዶቹ አባላት ከነጭራሹ Muslim minority ሀገራት ናቸው። በጣም ጥቂት ቁጥር ያለው ሙስሊም ያለባቸው ናቸው። የአንድ ሀገር secular መሆን አለመሆን ይህን ከመሰል ድርጅቶች አባልነት ጋር አይገናኝም ይላል። ምክንያቱም ይህንን ደግሞ ለማስረዳት የየሀገራቱን ህገ መንግስት በዝርዝር ምሳሌ ያሳያል። የተወሰኑትን ወስዶ ለምሳሌ ከ Muslim majority ሀገራት የተወሰኑ ምሳሌዎችን ያሳያል። Muslim majority ማለት በርካታ ሙስሊም ቁጥር ወይም አብዛኛው ቁጥራቸው፣ አብዛኛው ህዝባቸው ሙስሊም በሆነባቸው ሀገራት አባል የሆኑትን ምሳሌ ያነሳል። እነዛም ሀገራት ለምሳሌ secular እንደሆኑ ያነሳል። የጅቡቲን ህገ መንግስት ያነሳል። የጅቡቲ ህገ መንግስት በአንቀጽ 1 "Djibouti is sovereign, democratic and secular republic" ብሎ ያስቀመጠውን ያነሳል። ጅቡቲ ሉዓላዊ፣ ዴሞክራሲያዊና secular ሪፐብሊካዊት ሀገር ናት ተብሎ ተተርጉሟል። የሴኔጋልን ህገ መንግስት ያነሳል። እንደዚሁ ሴኔጋልን በርካታ ሙስሊም ቁጥር almost ከ90% በላይ ያለባት ሀገር ናት። የሴኔጋል ህገ መንግስትም እንደዚሁ በአንቀጽ 1 "Senegal is secular, democratic and social republic" ብሎ ማንሳቱን ያነሳል። ሴኔጋል ዓለማዊ፣ ዴሞክራሲያዊና ማህበራዊ ሪፐብሊክ ናት ተብሎ ሊተረጎም ይችላል። ሶስተኛ የማሊን ህገ መንግስት ያነሳል። ማሊ almost ከ94% በላይ ሙስሊም የሚገኝባት ሀገር መሆኗ ይታወቃል። ማሊ እንግዲህ በ1992 በጸደቀው የማሊ ህገ መንግስት አንቀጽ 1 መሰረት "Mali the secular, democratic and social republic. It shall ensure the equality of all citizens before the law without distinction of origin, race, sex or religion" ተብሎ ተቀምጧል። ማሊ secular፣ ዴሞክራሲያዊና ማህበራዊ ሪፐብሊክ ናት። የዜጎች ሁሉ የትውልድ፣ የዘር፣ የጾታና የሃይማኖት ልዩነት ሳይኖር በህግ ፊት እኩል መሆናቸውን ያረጋግጣል ተብሎ ተቀምጧል በህገ መንግስቱ። ስለዚህ secular ህገ መንግስት ኖሯቸውም የአባል ሀገር ከመሆን አላገዳቸውም። ሁለቱም የሚቃረን ነገር አይደለም ነው። የኒጀርንም ህገ መንግስት እንደዚሁ በርካታ ሙስሊም ያለባት ሀገር ናት ተጠቅሷል። "Niger is an independent and sovereign state, republic, secular, democratic and social, founded on the principles of freedom, justice and equality." ኒጀር ነጻና ሉዓላዊት ሪፐብሊካዊት፣ secular፣ ዴሞክራሲያዊና ማህበራዊ፣ በነጻነት፣ በፍትህና በእኩልነት መርሆች ላይ የተመሰረተች ሀገር ናት ተብሎ በህገ መንግስቷ ተቀምጧል። ስለዚህ ሙስሊም በዝ ቢኖራቸውም ዓለማዊ ሀገራት ሆነው የድርጅቱ አባል መሆን ችለዋል ነው። Muslim minority የሆኑ ወይም ደግሞ የሙስሊም ቁጥራቸው እጅግ ዝቅተኛ በሆነባቸው ሀገራትም ቢሆን ተመሳሳይ አባልነት አለ ብሎ የህገ መንግስታቸውን ያነሳል። የቤኒንን ህገ መንግስት ያነሳል። በ1990 የጸደቀው የቤኒን ህገ መንግስት "Republic of Benin is secular, democratic and social state. It's governed by the rule of law" ይላል። የቤኒን ሪፐብሊክ secular፣ ዴሞክራሲያዊና ማህበራዊ መንግስት ነው፣ የሚመራውም በህግ የበላይነት ነው ተብሎ ተቀምጧል። የጋቦን ህገ መንግስት በበኩሉ በ91 የጸደቀ ሲሆን ጋቦን ሪፐብሊክ secular፣ ዴሞክራሲያዊና ማህበራዊ መንግስት ናት፣ መንግስቷም የሰብአዊ መብት ጥበቃና የህግ የበላይነትን ያረጋግጣል ተብሎ እንደተቀመጠ ያነሳል። ሞዛምቢክን በቀጣይ ምሳሌነት ያነሳል። በ1990 በጸደቀ ህገ መንግስቷ እንደዚሁ "The Republic of Mozambique is a sovereign, secular, democratic and social state based on the rule of law, the dignity of the human person and the recognition of the fundamental rights and freedoms of the individual." የሞዛምቢክ ሪፐብሊክ ሉዓላዊ፣ secular፣ ዴሞክራሲያዊና ማህበራዊ፣ በህግ የበላይነት፣ በሰው ልጅ ክብር ላይ የተመሰረተ፣ ለግለሰቦች መሰረታዊ መብቶችና ነጻነቶች እውቅና የሚሰጥ መንግስት ነው ተብሎ በህገ መንግስቱ መቀመጡን ያነሳል። እንደ መጨረሻ ምሳሌ የዩጋንዳን ህገ መንግስት ያነሳል። ዩጋንዳ በጣም ጥቂት ሙስሊም ያለበት ሀገር ነው። በ95 የጸደቀው የዩጋንዳ ህገ መንግስት "Uganda shall be secular state and shall not adopt state religion"፣ ዩጋንዳ secular መንግስት ናት፣ የመንግስት ሃይማኖትም የላትም ተብሎ መቀመጡን ያነሳል። ስለዚህ secular መንግስት ያላቸው ሙስሊም በዝ የሆኑም ያልሆኑም ሀገራት ጭምር የኦአይሲ አባል ሆነዋል። ከዚህ ከ secular ነታቸው ጋር ምንም የሚጋጭ ነገር የለም። ስለዚህ ኢትዮጵያም secular ሀገር ናት። ሃይማኖትና መንግስት ተለያይተዋል። መንግስት በሃይማኖት፣ ሃይማኖትን በመንግስት ጣልቃ አይገባም። ነገር ግን እንደ አባል የሙስሊም ዜጎቿን ውክልና ለማስጠበቅ፣ እንደገና ደግሞ እሷም ሙስሊም የሚገኝባት ሀገር እንደመሆኗ መጠን ከዛ ያ ከሚያስገኛቸው ጥቅሞች፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጥቅሞች ተቋዳሽ እንድትሆን ሲባል አባል መደረጓ ምንም ከ secularism ጋር የሚጋጭ ነገር እንደሌለው ያነሳል። አባል የመሆንን አዋጭነትና ቀላልነት እንደዚሁ በመጨረሻ ነጥብነት ያነሳል። ከአረብ ሊግ ጋር በማነጻጸር የሚያቀርባቸው ነጥቦች አሉ። የዲፕሎማሲ ስራ ከተሰራ በቀላሉ ኢትዮጵያ አባል ልትሆን እንደምትችል ያነሳል። አባልነታችንን የሚቃወሙ ሀገራት almost የሉም ማለት እንደሚቻል ያነሳል። ለምሳሌ ብዙዎቹ ይደግፋሉ ተብለው የታሰቡ ሀገራት ብዙ ናቸው። ከአፍሪካ ለምሳሌ አልጄሪያ፣ ቤኒን፣ ቡርኪና ፋሶ፣ ካሜሩን፣ ቻድ፣ ኮሞሮስ፣ ጅቡቲ ይጠቀሳሉ። ግብጽ፣ ማን ነው sorry፣ ጋቦን፣ ጋምቢያ፣ ጊኒ፣ ጊኒ ቢሳው፣ አይቮሪኮስት፣ ሊቢያ፣ ማሊ፣ ሞሪታኒያ፣ ሞሮኮ፣ ሞዛምቢክ፣ ኒጀር፣ ናይጄሪያ፣ ሴኔጋል፣ ሴራሊዮን፣ ሶማሊያ፣ ሱዳን፣ ቶጎ፣ ቱኒዚያ እና ዩጋንዳ ወዘተ የመደገፍ እድላቸው ከፍተኛ ተደርጎ ታስቧል። ከዛ ውጭ ከኤዥያም ቢሆን አፍጋኒስታን፣ አዘርባይጃን፣ ባህሬን፣ ባንግላዴሽ፣ ብሩኔ፣ ኢንዶኔዥያ፣ ኢራን፣ ኢራቅ፣ ዮርዳኖስ፣ ካዛኪስታን፣ ኩዌት፣ ክርግዚስታን፣ ሊባኖስ፣ ማሌዥያ፣ ማልዲቭስ፣ ኦማን፣ ፓኪስታን፣ ፍልስጤም፣ ኳታር፣ ሳዑዲ አረቢያ፣ ሶሪያ አሁን የታገደች ቢሆንም ታጂኪስታን፣ ቱርክ፣ ቱርክሜኒስታን፣ የተባበሩት አረብ ኤሚሬትስ እና ኡዝቤኪስታን እንዲሁም የመን የመደገፍ እድላቸው ከፍተኛ እንደሆነ ተነስቷል። እንግዲህ ይሄ ጽሁፍ ከተጻፈ በኋላ ይመስለኛል ኤሚሬትስም ቱርክም እንደዚሁ ኢትዮጵያን አባልነት ደግፈው ግብዣው ላይ እንደተሳተፉ እንግዲህ ተነስቷል። የኔን ሀሳቦች በተወሰነ መልኩ ሳቀርብላችሁ በአጠቃላይ እንደ መንግስት የቀድሞውን የተሳሳተ ምንድን ነው የ foreign policy አቅጣጫ ለማረም ፈቃደኝነት በማየቴ፣ እንደዛ አይነት እርምጃም በማየቴ በጣም ደስ ብሎኛል። Actually ከዚህ ንግግርም ጠቅላይ ሚኒስትሩ ከመናገራቸውን በፊት አስቀድሞ የ foreign policy ኢትዮጵያ ከተቀየረ አመታት አልፎታል። Almost ከለውጡ በኋላ የ foreign policy በተወሰነ መልኩ የማዳበር፣ ቢያንስ የድሮ የነበሩትን ጎታች ፖሊሲዎች የመቀየር ስራ ከተሰራ ቆይቷል ብዬ አስባለሁ። ይሄ ምናልባት credit የሚያሰጠው ነው ለመንግስት። ሞኝነት ሊያበቃ ይገባል ብዬ ነው የማስበው። ሞኝነት ማለት ኢትዮጵያ በዲፕሎማሲ ሞኝ ሆና ኖራለች ለረጅም ጊዜ። ምንም እንኳን ከሌሎች የአፍሪካ ሀገራት አንጻር በጣም ሰፊ የዲፕሎማሲ ልምድ ቢኖራትም፣ ምክንያቱም በቅኝ ግዛት አልተገዛችም። ከዛ አንጻር ብዙዎቹ የአፍሪካ ሀገራት እንግዲህ ነጻነታቸውን ያወጁት በ50ዎቹ በ60ዎቹ ነው፣ 1950 60 በኋላ ማለት ነው። ስለዚህ ያላቸው የዲፕሎማሲ ልምድ አነስተኛ ነው ከኛ አንጻር ሲታይ። ኢትዮጵያ ግን ረጅም የዲፕሎማሲ ልምድ ኖሯት ግን በጣም የዲፕሎማሲ ሞኝነት ሲያጠቃት የነበረበት፣ ይህ ሙስሊም ጠል አስተዳደር የነበሩ በመሆናቸው፣ በአጠቃላይ ኢትዮጵያ ከሙስሊሙ ዓለም ጋር ምንም አይነት ግንኙነት እንዲኖራት የማይፈልጉ፣ ከጎረቤቶቿ ጋር ሁልጊዜ እየተናቆረች እንድትኖር የሚፈለጉ ፖሊሲዎች ለረጅም ጊዜ፣ ይሄ አፄያዊ የሆኑ ፖሊሲዎች ለረጅም ጊዜ ቆይተዋል። እና unfortunately ማለት ነው ምንም እንኳን ረጅም የዲፕሎማሲ ልምድ ቢኖራትም ረጅም የዲፕሎማሲ ሞኝነት ውስጥ ስትዋኝ የቆየች ሀገር ናት። ይሄ በጣም ብዙ ጥቅም አሳጥቶናል። ዲፕሎማሲ ውዴታና ጥላቻ ላይ አይመሰረትም፣ ጥቅም ላይ ነው የሚመሰረተው። ፍትሐዊ ጥቅም ነው የዲፕሎማሲ መሰረቱ መሆን ያለበት። ፍትሐዊ ተጠቃሚነት፣ opportunity ዎች፣ ምኖች ምን እጠቀማለሁ፣ የትኛው የተሻለ ነው ተብሎ ነበር መመዘን የነበረበት። Unfortunately ኢትዮጵያ ከዛ ይልቅ እንዲሁ Islamophobia ን ወይም ሙስሊም ጠልነትን መሰረት ያደረገ የ foreign policy ለረጅም ጊዜ ስትከተል ኖራለች። ኢትዮጵያ መንግስትና ሃይማኖት ከተለያዩም ከዘውዳዊ ስርዓቱ ማብቃት በኋላም ይህ የዲፕሎማሲ አባዜ ለረጅም ጊዜ ሳይስተካከል ቆይቷል። ምክንያቱም ቢሮክራሲው ብዙ ያልተሸጋሸጉ ነገሮች ስለነበሩበት ማለት ነው። ከዛ ውጭ በዜጎች ውክልና ላይ መቀለድ ዲፕሎማሲያዊ ሞኝነት እንደሆነ ሊታወቅ ይገባል። ወደድንም ጠላንም ኢትዮጵያ ውስጥ በጣም ከፍተኛ ቁጥር ያለው የሙስሊም ዜጋ አለ። በእኔ እምነት almost የአገሪቱ ግማሽ ሙስሊም ነው። እና ይህን ያክል ሙስሊም ቁጥር ያለው ይዘህ ይህ ሙስሊም በዓለም አቀፍ ደረጃ ሊወከል የሚችልበትን አባልነት ነፍጎ መኖር በምንም መልኩ ተቀባይነት የለውም። እና በዜጎች ውክልና ላይ እንዴት ትቀልዳለህ? ይሄ ደግሞ ለእስልምና ብቻ አይደለም። ለምሳሌ ዓለም አቀፍ የክርስትና አባል ሀገራት የሚሳተፉበት ቢኖር ኢትዮጵያ አባል መሆን አለባት። ለምን? ምክንያቱም በጣም በርካታ የክርስትና እምነት ተከታይ ስላለ ማለት ነው። ስለዚህ ለሙስሊሙ ብቻ ተብሎ በልዩ ሁኔታ የሚፈቀድ አይደለም። የትኛውም አገሪቱ ላይ ያለው ሃይማኖት የተመዘገበ እውቅና ያለው ሃይማኖት እስከሆነ ድረስ አባል አገራት የሚኮንባቸው እድሎች ሲኖሩ ያንን ተጠቃሚነት ማረጋገጥ ለኢትዮጵያ ለራሷ ጥቅም ነው። በጣም ከፍተኛ ጥቅም ያለው ነገር ስለሆነ ማለት ነው። ፍትሐዊ ጥቅም።
ከዛ ውጭ ደግሞ የከሸፉ ጉረኛ ትርክቶች አልጠቀሙንም። ኢትዮጵያን ሁልጊዜ የሆነች በራሷ ባህር ላይ የምትንሳፈፍ ብቸኛ ወይ ደግሞ ልዩ የሆነ አምላካዊ ጥበቃ የተቸራት በቃ በጣም እንደዛ አድርጎ ማሰብ ጎድቶናል። ይሄ በጣም ዲፕሎማሲያዊ ሞኝነት ነው። ኢትዮጵያ እንደ ሀገር እድገቷ ሊመሰረት የሚችለው በሆነ ልዩ መለኮታዊ ጥበቃ ስላላት ስለሌላት አይደለም። ታትሮ ከሰራ፣ እንደ ሀገር ጥሩ ግንኙነቶችን ከመሰረተ፣ ከጎረቤቱ ጋር ጥሩ ግንኙነት መስርቶ የጋራ ጥቅምን መሰረት ያደረገ አቅጣጫ ከተከተለ፣ የውስጥ ችግሮቹን በብልህነት የሚፈታ አገር እስካለ ድረስ ጥሩ ኑሮ መመስረት፣ ዜጎቹን decent የሆነ ኑሮ ማኖር አያቅተውም። በዛው ልክ ደግሞ እንዲሁ በአጓጉል ጉረኝነት ተወጥሮ የሆነ በቃ መለኮታዊ ጥበቃ ምናምን እንዳለው በማሰብ ከሁሉም ጋር እየተናጨህ ለራስህ ብቻ በርህን ዘግተህ መኖር የሚያዋጣ አይደለም። ፍጹም ዲፕሎማሲያዊ ሞኝነት ነው እና የከሸፉ ጉረኛ ትርክቶች ኢትዮጵያን ሲጎትቷት ኖረዋል። በተለይ በዲፕሎማሲው መስክ እኒህ ነገሮች መስተካከል አለባቸው። የዚህን ጅምር ማየት ምንጊዜም አስደሳች ነው። ከዛ ውጭ ዲፕሎማሲያዊ ተጨባጭን እያነበቡ መጓዝ ለሀገር ጠቃሚ መሆኑ ሊነሳ ይገባል። ጠቅላይ ሚኒስትሩ እንደውም የአረብ ሊግም አባል እንሆናለን ካስፈለገ ማለታቸው ከዚህ አንጻር ጥሩ ነው። ኢትዮጵያ የአረብ ሀገር ላትሆን ትችላለች፣ ግን የአረብ ሊግ አባል መሆን ዲፕሎማሲያዊ ጥቅም ካለው ለኢትዮጵያ እንደዛ መሆን የማይቻልበት ምክንያት የለም የሚል ነገር አንስተዋል። አሉም በነገራችን ላይ የአረብ ሊግ ውስጥ ያሉት ሀገራት ሁሉም አረቦች አይመስሉኝም። በነገራችን ላይ ለምሳሌ ሶማሊያ የአረብ ሊግ አባል ናት፣ ግን ሶማሌ አረብ ነው ብዬ ለማሰብ እቸገራለሁ። አላቅም፣ ምናልባት የኔ የእውቀት እጥረት ከሆነ፣ ግን በጥቅሉ በጣም በርካታ አረብ ናቸው ብዬ የማላስባቸው አገራት አሉ ማለቴ ነው እዛ ውስጥ አባል ሆነው። ስለዚህ እሱም እንደ አንድ consider ሊደረግ ይችላል፣ የዛሬ ርዕስ ባይሆንም ማለት ነው። በጥቅሉ ይህንን ይመስላል። ጥቅሞቹ በጣም ጥሩ ናቸው። ከዛ አንጻር በመንግስት በኩል እንግዲህ ጥሩ እንዲካሄድበትና ጉዳዩ በአጭር ጊዜ ውስጥ ኢትዮጵያ የአባልነት ጥቅሟን secure እንድታደርግ አደራ ለማለት እወዳለሁ። ይህንን ጥያቄ ያነሱትም ወይም ወደ ትኩረት እንዲመጣ ያደረጉት ኡስታዝ ካሚል ሸምሱም ሌሎችም ትልቅ ምስጋና ይገባቸዋል ብዬ አስባለሁ። ይህን ያቀረብኩላችሁ እንግዲህ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share በማድረግ ብዙ ሰዎች ጋር እንዲደርስ ልታግዙኝ ትችላላችሁ። Subscribe እና follow ማድረግ እንደዚሁ ቻነሉን ተጠቃሚ ያደርጋል። በገንዘብ መደገፍ ከፈለጋችሁ አባል በመሆን super thanks በመስጠት ሊሆን ይችላል። YouTube ላይ ከታች ባለው የ GoFundMe link በመጠቀም ወይም ደግሞ ከኢትዮጵያ ሆናችሁ ከታች በተቀመጠው የንግድ ባንክ ሂሳብ በመጠቀም ሚዲያውን ማገዝ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። እስካሁን ድረስ ስላዳመጣችሁኝ አመሰግንኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።